ቲያ፣ አንቺ ብዙ የሚያስተምሩ ታሪኮችን ነግረሽኛል። ግን እኮ ከሁሉም አስበልጠሽ የምትወጂውን አልነገርሽኝም። የትኛው ነው? ልክ ነህ ቶፉ። እስካሁን የምወደውን ታሪክ አልነገርኩህም። ከምወዳቸው ታሪኮች ውስጥ አንዱን ልንገርህ? መስማት ትፈልጋለህ? አዎ። ጃክ እና የባቄላው ግንድ። ከዕለታት አንድ ቀን አንድ ባሏ የሞተባት ሴት ከልጇ ጋር ትኖር ነበር። የልጇ ስም ጃክ ይባላል። ሕይወታቸው ለረጅም ጊዜ አስቸጋሪና በድህነት ውስጥ ነበረ። ጃክ ለመስራትና ገንዘብ ለማግኘት እድሜው ገና አልደረሰም ነበር። አንድ ላም ስትቀራቸው የቤቱ ዕቃቸው በሙሉ መሰረታዊ የሆኑ ነገሮቻቸውን ለመግዛት ሲባል ተሽጠዋል። ላሟ በየቀኑ ወተት ትሰጣቸው ነበር። እናም ወተቷን እየሸጡ ዳቦ ይገዙ ነበረ። አንድ ቀን ምስኪኗ ላም ወተት መስጠት አቆመች። ጃክ ይህንን ሲያይ ለእናቱ ሀሳብ አቀረበ። እኔ እንደሚመስለኝ ላሟን ብንሸጣት ጥሩ ገንዘብ እናገኛለን። ከዛም ጃክ ላሟን ለመሸጥ ወደ ገበያ ወጣ። በመንገድ ላይም የልኳንዳ ነጋዴ አገኘ። ኦ ጃክ፣ ወዴት እየሄድክ ነው? ላሟን በጥሩ ዋጋ ፈልጌ ለመሸጥ ወደ ገበያ እየሄድኩ ነው። እንዴ፣ ለምን በጣም ትደክማለህ? እኔ በጥሩ ዋጋ እገዛሃለሁ። ሰውየውም ያልተለመዱ አይነት አምስት የባቄላ ፍሬዎችን ከኪሱ ውስጥ አውጥቶ ለጃክ ሰጠው። ጃክ ባቄላዎቹ ምን አይነት ጥሩ ክፍያ ነው ይሄ በማለት ተገረመ። ኦ በጣም ያምራሉ! ምንድን ነው የሚባሉት? ባቄላ፣ አስማተኛ ባቄላዎች ናቸው። ማታ ከተከልካቸው ጠዋት እስከ ሰማይ አድገውና ሰማዩን ነክተው ያድራሉ። ዋው! አመሰግናለሁ ስጋ ነጋዴው። እናቴ ይህንን አይታ በጣም ትደሰታለች። ከዛም ጃክ በደስታ ወደ እናቱ ሄደ። የቀየራቸውን አስማት ያላቸውን ባቄላዎች አሳያት። ነገር ግን እናቱ በጣም ተበሳጭታ ጮኸችበትና ተቆጣችው። አሁኑኑ ወደ መኝታ ሂድ። ባቄላዎቹንም በኩሽና መስኮት ወደ ጓሮ ወረወረቻቸውና እያለቀሰች ወደ አልጋዋ ሄዳ ተኛች። በሚቀጥለው ቀን ጃክ ከእንቅልፉ ሲነቃ ወደ መስኮቱ ተመለከተ። እናም ሰማዩን የነካ ትልቅ የባቄላ ግንድ አየና በጣም ተገረመ። እንዴ! ይህ ባቄላ በጣም ትልቅ ነው። ወደ ላይ ወጥቼ የት እንደሚወስደኝ ማየት አለብኝ። ከዛም ወደ ዛፉ ወጣ። ወደ ላይ ወደ ላይ በጣም ርቆ ወጣ። ቤታቸው ነጥብ ሆኖ መሬት ላይ እስኪታየው ድረስ ወደ ላይ ወጣ። በመጨረሻም የባቄላው ግንድ መጨረሻ ላይ ደረሰ። ጃክ አይቶት የማያውቀውና የተለየ ቦታ ላይ ደረሰ። ወዲያውም በጣም የምታምር ሴት ብቅ አለችና ሰላም ጃክ፣ አንተ አታውቀኝም፣ እኔ ግን ስላንተ ሁሉንም ነገርህን አውቃለሁ። እዛ ጋር የምታየው ውብ ግንብ የአባትህን ገንዘብ በሙሉ የወሰደበትና አባትህን የገደለው ጭራቅ መኖሪያ ነው። እናትህ ይህን ሚስጥር ለአንተን ለመጠበቅ ስትል ደብቃሃለች። ያንተ ዕዳ አለበት ጃክ። ሴቷ ወዲያውኑ አየር ውስጥ ተሰወረች። ጃክ ባለበት ቆሞ ማሰብ ጀመረ። እውነትም የኔና የቤተሰቤ ዕዳ አለበት። ከርቀት የመንገዱ ማለቂያ ጋር ትልቅ ግንብ አየ። ወደ ትልቁ ግንብ በመሄድም ትልቁን በር አንኳኳው። አስፈሪዋና ሴቷ ጭራቅ በሩን ከፈተችለት። በጣም ታስፈራን ነበርና ጃክ ላይም ጮኸችበት።
ምን ፈልገህ ነው?
ይቅርታ እመቤት፣ ትንሽ ቁርስ ልትሰጪኝ ትችያለሽ? ከትላንት ጀምሮ ምንም አልበላሁም።
ጭራቋ ሴትዮ በጣም አስፈሪና አስጠሊታ ብትሆንም አዛኝ ልብ ነበራትና በትልቅ ሰሃን ቆንጆ ቁርስ ለጃክ አቀረበችለት። ነገር ግን አስጠነቀቀችው። ቶሎ በልተህ መጨረስ አለብህ፣ ካልሆነ ጭራቁ ባለቤቴ ከመጣ ይበላሃል። ወዲያውኑም በሩ በኃይለኛው ተንኳኳ። ሚስትየው ጃክን ከወንበሩ አንስታ ባዶ ወደ ሆነው ትልቁ ማንቆርቆሪያ ውስጥ ደበቀችው። በሩ ሲከፈት ጭራቁ ገብቶ ማጓራቱን ጀመረ።
ፊ ፊ ፎ ፉም፣ የእንግሊዝ ሰው ደም ይሸተኛል። በሕይወት ኖረም ሞተም አጥንቱን ፈጭቼ ዳቦ ጋግርበታለሁ።
የማይሆን ነገር ነው፣ ተሳስተሃል። የበሬው ቆዳ ነው የሚሸትህ። ከዛ ወደ ምግብ ጠረጴዛው ተቀምጦ ባለቤቱ ለቁርስ የሰራችለትን የበሬ ስጋ ተመገበ። ምግቡን ከጨረሰ በኋላ ባለቤቱን የብር ቦርሳውን እንድትሰጠው ጠየቃት።
የገንዘብ ቦርሳዬን አምጪልኝ።
ገንዘቡን መቁጠር ጀመረ። በመሃል ግን እንቅልፉ መጣና ጠረጴዛው ላይ ተኛ። ክፍሉ በሙሉ በጭራቁ ማንኮራፋት ተናጋ። ጃክ ይህንን አጋጣሚ ተጠቅሞ ከማንቆርቆሪያው ወጣና የገንዘቡን ቦርሳ ይዞ ወደ በሩ ሮጠ። ጭራቁ ከእንቅልፉ ከመንቃቱ በፊት የባቄላ ግንዱን ይዞ ወረደና ወደ ቤቱ ሄደ። አንዴ እንኳን ወደ ኋላ ዞሮ አላየም ነበር። መሬት እንደደረሰ ተረጋጋና ወደ እናቱ ሄደ። እማዬ፣ ምን እንዳገኘው ተመልከቺ፣ ከአሁን በኋላ ሀብታም ሆነናል። እናትየውና ልጇ በምቾት መኖር ጀመሩ። አንድ ቀን እናቱ ወደ ገበያ ስትሄድ ጃክ ወደ ጭራቁ ቤት ሄዶ ምን እየሆነ እንዳለ ለማየት አሰበ። ወዲያውንም የባቄላ ግንዱ ላይ ወጥቶ ወደ ግንቡ ቤት ሄደ። እዛም የጭራቁ ቤት በር ላይ ቆሞ ሚስትየውን አያት። አለባበሱን በደንብ ቀይሮ ስለነበር ሴትየዋ ምንም አላስተዋለችውም ነበር። ይቅርታ እመቤት አላት። ቁርስ ልትሰጪኝ ትችያለሽ? ከዚህ ሂድ አንተ ልጅ፣ ባለፈው አንድ ልጅ መጥቶ የባለቤቴን ገንዘብ ቦርሳ ሰርቆ ሄዷል። ሴትየዋ ግን ደግ ስለነበረች ለጃክ ቁርሱን በድጋሚ ሰጠችው። ወዲያውኑ ጭራቁ በሩን አንኳኳው። በፍጥነት ጃክን አንስታ ማብሰያ ውስጥ ደበቀችው። ጭራቁም እያጓራ በድጋሚ ወደ ቤት ገባ።
ፊ ፊ ፎ ፉም፣ የእንግሊዝ ሰው ደም ይሸተኛል። በሕይወት ኖረም ሞተም አጥንቱን ፈጭቼ ዳቦ ጋግርበታለሁ።
ነገር ግን ባለቤቱ ተሳስቶ እንደሆነ በድጋሚ ያረጋገጠችለትና ቁርሱን አመጣችለት። ምግቡንም ከጨረሰ በኋላ
ወርቃሟን ወፍ አምጪልኝ
ብሎ ጠየቃት። ባለቤቱም ወፏን ይዛ መጣችና ጭራቁም ማጓራት ጀመረ።
ጣይ።
በዚህ ጊዜ ወፏ የወርቅ እንቁላል ጣለች። ጃክ በሚያየው ነገር ተገረመ። ወዲያውም ጭራቁ እንቅልፍ እንደወሰደው አየ። ከተደበቀበት ወጥቶ ወፏን አንስቶ ወደ በሩ ሮጠ። በዛው ቅጽበትም ወፏ አለች። ድምጿም ጭራቁን አነቃው። ነገር ግን እንቅልፉ አሸንፎት በድጋሚ ተኛ። ጃክ በባቄላው ግንድ ላይ ወረደና ቀጥታ ወደ እናቱ ሄደ። ወርቃማዋን ወፍም ሰጣት። እናትየውና ልጇ በጣም ሀብታም ሆኑ። አንድ ቀን ስራ ፈቶ ቁጭ ብሎ ሳለ ጃክ ስለ ባቄላ ግንዱ አሰበና ለመውጣት ወሰነ። ወዲያውኑም ወደ ግንቡ ቤት ደረሰ። ዛሬ ግን ማንም እንዳያየው አሰበና በኩሽናው በኩል ዘሎ ገባ። ከዛም ማብሰያ ውስጥ ተደበቀ። ጭራቁ እያጓራ በድጋሚ ወደ ቤት ገባ።
ፊ ፊ ፎ ፉም፣ የእንግሊዝ ሰው ደም ይሸተኛል። በሕይወት ኖረም ሞተም አጥንቱን ፈጭቼ ዳቦ ጋግርበታለሁ።
ነገር ግን ሴቷ ጭራቅ ምንም አይነት ልጅ እንዳላየች እርግጠኛ ሆነች። እያጉረመረመ ቁርሱን ለመብላት ተቀመጠ። ቁርሱን እንደጨረሰ ባለቤቱን ጠራት።
በገናዬን አምጪልኝ፣ ዝፈን።
ጭራቁ በገናውን አዘዘው። ወዲያውም በገናው በራሱ ቆንጆ ተሰምቶ የማያውቁና የሚያምሩ ሙዚቃዎችን መጫወት ጀመረ። ወዲያውም ጭራቁ እንቅልፍ ወሰደው። ጃክ ይህን ጊዜ ሲጠብቅ ስለነበረ ወዲያውኑ ዘሎ ከተደበቀበት ወጣና በገናውን ለመውሰድ ወደ ጠረጴዛው ሄደ። ነገር ግን በገናውን ይዞ ሲሮጥ በገናው መጮህ ጀመረ። አለቃዬ! አለቃዬ! ጭራቁ ደንግጦ ሲነቃ ጃክን በኩሽናው በኩል ሲሮጥ አየው። ጃክን በፍርሃት እየጮኸ በገናውን ይዞ ሲሮጥ አየውና ከኋላው ተከተለው። ትንሹ ጃክ ባለው አቅም በፍጥነት በገናውን አጥብቆ ይዞ መሮጡን ቀጠለ። ጭራቁ በረጃጅሙ እየዘለለ መራመድ ጀመረ። ጃክን ሊይዘው አጠገቡ ደርሶ ነበረ። ነገር ግን ጭራቁ ትልቅ ቋጥኝ ጋር ሲደርስ ተንሸራተተና ወደቀ። ጭራቁ ከመነሳቱ በፊት ጃክ የባቄላውን ግንድ ላይ መውረድ ጀመረ። ልክ ጭራቁ ጫፍ ላይ ሲደርስ ጃክ ቤቱ ለመድረስ ግማሽ ቀርቶት ነበር። ጭራቁም እየተንጠለጠለ መውረድ ጀመረ። ጃክ ጭራቁ እየመጣ እንደሆነ ሲያይ እናቱን መጣራት ጀመረ። እናቴ፣ መጥረቢያውን አቀብይኝ! ሴትየዋ ወዲያው መቁረጫውን አቀበለችው። ጃክ ወዲያውኑ ግንዱን ሁለት ቦታ ቆረጠው። ጭራቁም ክፉኛ ወደ መሬት ወደቀ። ከዛም ሞተ። ነገር ግን እናትየው ጃክን መከረችው። ጃክ፣ ጭራቁ አባትህ ላይ መጥፎ ነገር ነው ያደረገው። ቢሆንም ግን አንተ ስግብግብ መሆን የለብህም። እሱ የዘራውን አጭዷል። ነገር ግን ስግብግብ መሆንም መጥፎ ስራ ነው። እሺ? ጃክ የእናቱን ምክር ተቀበለ። በድጋሚ ስግብግብ እንደማይሆንም ቃል ገባላት። ከዛም በደስታ መኖር ጀመሩ። Wow ቲያ፣ በጣም ደስ የሚል ታሪክ ነው። አዎ ቶፉ። እና ይህን ታሪክ ለምን እንደምወደው ታውቃለህ? አላውቅም፣ ንገሪኝ። ታሪኩ የሚያወራው አንድ በጣም ጎበዝ ትንሽ ልጅ ድህነትን እንዴት እንደሚያሸንፍና በዛውም የአባቱን ጉዳት እንዴት መበቀል እንደቻለ ስለሚያሳይ ነው። ነገር ግን ጭራቁን ደጋግሞ ለመጉዳት መሞከሩ ትክክል እንዳልሆነ ረስቶ ነበር። እናም ደግሞ ከጭራቁ ቤት መስረቁ ጥሩ ነገር አይደለም። ኦ፣ ይሄ ትምህርት ከኔ ጭንቅላትም በላይ ነው። እማዬ እየጠበቀችን ነው። ለራት አርፍደናል። እሺ ቶሎ እንሂድ።